አንድ የማልረሳው ወደ 20 የሆኑ ጋዜጠኞች ከናይሮቢ ይመጣሉ። በጠዋት ይዘናቸው ጋምቤላ ሄደን ኢታንግን አስጎብኝተን ማታ ለመመለስ ነው። ይዘናቸው እንወጣለን። ወቅቱ ክረምት ነበረ። ከቦሌ ተነስተን ብዙ ሰዓት በረርን። ይሄ ነገር እንዴት ነው በሚል ዳመና ስለሆነ እንግዲህ ከዳመና በታች ወርጄ ልየው ምናምን አለ ፓይለቱ። ዝቅ ብሎ በረረ። እንደገና ተነሳ። ምንድን ነው ምናምን ስለ የሱዳን ባንዲራ ያየው መሰለኝ አለ። ይሄ ነገር ሳናስበው ሱዳን ገብተን ይሆናል በሚል እንደገና ዞረ። ቤንዚን ሳያልቅብኝ ልመለስ አለ። ስንት ሰዓት በረን ተመልሰን ጅማ አረፍን። ጋዜጠኞቹ በሙሉ የኢታንግ ካምፕ የሚባል የለም፣ የወታደር ካምፕ ነው የሚለውን በደንብ ተረድተው ያንን ለመዘገብ ነው የመጡት። ገና ጅማ እንደወረድን አውቀነዋል አውቀነዋል ማለት ጀመረች። ማሪያ ሀቸንሰን ትባላለች፣ አረሳትም፣ የቡድኑ መሪ የነበረችው። በኋላ ጓደኛ ሆነናል። የዛን ቀን ግን ተጣልተናል እና "I knew it, I knew it" ምናምን አለች። እንደውም አንተ የመንግስት ሰላይ ነህ ምናምን ብላ እኔንም ለከፈችኝ። እንዴ ምንድን ነው ጉዳዩ? እንዲህ እኮ በምንም ተአምር አሉ። እንደ አጋጣሚ ሆኖ አንድ Twin Otter ደግሞ ትመጣና ታርፋለች ጅማ። ያቺ Twin Otter ጋዜጠኞቹ እየሮጡ ወደ እሷ ይሄዳሉና ከየት ነው የመጣኸው ይሉታል። ወጣት ፓይለት ነው እና ደስ አለው ጋዜጠኛ ሲያገኝ። ከጋምቤላ ነው አለ። ጋምቤላ አየር ሁኔታው እንዴት ነው አለችው አንደኛዋ። Very blue sky፣ እንዴት ያምራል መሰላችሁ ምናምን ብሎ ዳመና ምናምን፣ የምን ዳመና፣ በጣም አሪፍ weather ምናምን ብሎ እዛው አለ። ደነገጥን እኛ ሁላ። ትንሽ nervous ሆኗል ፓይለቱም። እና ያለን ምርጫ እንግዲህ እንደው ከዳመና በታች መብረር ነው። ሰዓቱ አልፏል፣ እንዴት ነው የምናደርገው? አይሮፕላን እኮ እዛ ማደር አይችልም፣ ወዘተ ብዙ አይነት ንትርኮች መጡ። አዲስ አበባ ደውለን አስረዳን ሁኔታውን። ተፈቀደ። ግቡ አልን ሰዎቹን። ጋምቤላ እንዳረፍን የሚጠብቁን ነበሩ። በሙሉ መኪና ውስጥ እንደገቡ ይዘናቸው በቀጥታ ኢታንግ ወረድን። ኢታንግ ስንደርስ ደረቴን ነፋ አድርጌ የፈለጋችሁትን ስደተኛ የፈለጋችሁትን ቦታ ሄዳችሁ መጎብኘት ትችላላችሁ። ሲደክማችሁ የውላችሁ የቀይ መስቀል ትናለች ማረፊያ፣ እዛ ቦታ እንገናኝ ብዬ ልቀቋቸው ይሂዱ አልኩኝ። ሁሉም በየቦታው ይህን SPLA ታጣቂ ፍለጋ ሲኳትኑ ሲኳትኑ አቧራው አቧራ ሆነው ራብ፣ ውሃ ጥሙ ምኑ እንትን እያላቸው ተመልሰው መጡ። ማታ ያዩትን የሰሙትንና እዛ ላይ ነው ይቅርታ ማሪያ ተነስታ እንደ ቡድኑን መንገሻንም ይቅርታ እንጠይቃለን፣ ቅድም እንዲህ እንዲህ ብዬ ሰድቤህ ነበረ። እና ሌላው ደግሞ የነገሩኝ እዛው እያለን እኮ ነው። ይሄን ነገር በሙሉ እኛም ልታታልሉን የመሰለን ማታ የሱዳኑ አምባሳደር ከነቆንስሉ መጥተው ኢታንግ የሚባል የስደተኛ ካምፕ የለም፣ የኢትዮጵያ መንግስት የ SPLA ን የሚያሰለጥንበት ካምፕ ነው ብለው በደንብ brief አድርገዋቸዋል።
የተወደዳችሁ አድማጮች፣ በቅዳሜ የእንግዳ ጨዋታ ዝግጅታችን በፍልስጤም ነጻ አውጪ ድርጅት እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ውስጥ በከፍተኛ የኃላፊነት ቦታዎች ያገለገሉት አቶ መንገሻ ከበደ የሚያደርጉትን ቆይታ በሶስተኛው ሳምንት ነገ ነሐሴ 24 2017 ዓ.ም ከቀኑ በ9 ሰዓትና በድጋሚ እሁድ ነሐሴ 25 2017 ዓ.ም ከምሽቱ 1 ሰዓት ላይ ጠብቁን። ሸገር 102.1 የእናንተው ሬዲዮ።